በአብ በወልድ በመንፈስ ቅዱስ ስም የእግዚአብሔር ልጆች ሁላችሁም በያላችሁበት ሰላም እላችኋለሁ። ዛሬ ስለ ፍቅር ነው የምንነጋገረው። ፍቅር በብዙ ሰዎች ዘንድ ትልቅ ቦታ ያለው፣ መጽሐፍ ቅዱስም እንደ ሞት የበረታ እንደሆነ፣ ሁሉን የሚገዛ ሁሉን የሚቆጣጠር፣ ባሪያውንም ንጉሱንም መሪውንም ታዛዡንም ድሃውን ሀብታሙን ሁሉ የሚቆጣጠርና የሚገዛ ትልቅ ኃይል እንደሆነ እናውቃለን። መልከ ብዙ ፈርጀ ብዙ ትርጉም ቢኖረውም ስለ ፍቅር ዓለም ብዙ መዝሙር ዘምራለች፣ ብዙ ግጥም፣ ብዙ ቅኔ አምጥታለች። በመጽሐፍ ቅዱስ ሚዛን ሁለት አይነት ፍቅር እንዳለ እናውቃለን። የመጀመሪያው መንፈሳዊ ፍቅር ሲሆን ሁለተኛው ስጋዊ ወይም ደግሞ ስሜታዊ ፍቅር ነው። ስሜታዊ ፍቅርም በራሱ በመልኩ በራሱ ቦታ በራሱ ስፍራ ጤነኛ ሲሆን ጤነኛ ይሆናል፣ ግን አደገኛ የሚሆንበትም ጊዜ አለ። አሁን ዛሬ ስሜታዊ ስለሆነው ፍቅር ነው የምንነጋገረው። ይህ ፍቅር ብዙ ጊዜ የሚጀምረው ከአይን ነው። በማየት በመስማት አንድን ሰው በማድነቅ ከውበቱ ከውጫዊ ገጽታዋ ወይም ገጽታው ተነስቶ ያን ሰው ምንም ሳይመረምሩ መውደድ ነው እና ፍቅሩ ጉልበተኛ ስለሆነ እንደ ክረምት ደራሽ ጎርፍ ጠራርጎ መውሰድ የሚችል ወይም ደግሞ እንደ ከባድ ኢንፍሉዌንዛ እንደ ከባድ ጉንፋን በአንድ ጊዜ ሰንጎ መያዝ የሚችልና ሰውየውን ስነ ልቦናና ስሜት ማስታመም ወይም ደግሞ ማሳመም የሚችል ከባድ ስሜት ነው። ብዙዎቻችን በዚህ አይነት ፍቅር አልፈናል። በተለይ በወጣትነት እድሜ ያሉ፣ በትምህርት ቤት የሚማሩ፣ በተለያየ የስራ ቦታ አብረው የሚሰሩ፣ በዩኒቨርሲቲ ውስጥ የሚገቡ የሚማሩ ልጆች ለዚህ አይነት ከባድ ፍቅር ተጠቂዎች ይሆናሉ። እና ፍቅሩ ከውጭ ስለሚጀምር ብዙ ጊዜ ዓይንን የመክደን ጠባይ አለው። ስለዚህም እውር ፍቅር ይባላል። እውር ፍቅር የተባለው ስለማያይ ነው። መውደዱን እንጂ ጉዳቱን አያይም፣ ሳሩን እንጂ ገደሉን አያይም። በዚህ ፍቅር የተያዙ ሰዎች ከባድ ሕመም ውስጥ ስለሚገቡ አንዳንድ ጊዜ ጤናቸው ሊቃወስ ይችላል። እንቅልፍ ሊያጡ፣ ደስታ ሊያጡ ይችላሉ። ማህበራዊና ቤተሰባዊ ሕይወታቸው፣ መንፈሳዊ ሕይወታቸው ሁሉ ሊቀዘቅዝና ሊበላሽ ይችላል። በዚህ ምክንያት ብዙዎቹ ሕይወታቸውን ያጠፉ፣ ራሳቸውን የገደሉ፣ ያፈቀሯቸውን ሰዎች ይዘው ወደ መቃብር የገቡ ብዙ ናቸው። በዚህ ፍቅርም ምክንያት ስሜታዊ ሆነው ተነድተው ሕይወታቸውን ያበላሹ፣ ያለ ጊዜው ልጅ ወልደው ቤት የቀሩ፣ ያለ ጊዜ ልጅ አባት ሆነው በስነ ልቦና ወቀሳ፣ በአእምሮ ወቀሳ የሚሰቃዩ ብዙ ወጣቶች ወንዶች፣ ሴቶች አሉ። የእግዚአብሔር ልጆች፣ ይሄ ስሜታዊ ፍቅር ሲመጣ እና ሲሰራ የራሱ የሆነ ምልክቶችና የራሱ የሆኑ ማሳያዎች አሉት። አንዳንድ ሀሳቦችን እናያለን። በመጀመሪያ ብዙ ጊዜ ውስጥን የማየት ድፍረት የለውም። ፍቅሩ ስሜታዊ ስለሆነ ስሜትን ሰድሮ ስለሚይዝ ከውበትና ከቁንጅና ከንግግሩና ወይም ካለው ዝነኝነት የተነሳ ሰዎች አፍቃሪው ያችን ልጅ ወይም ያንን ልጅ ከዛ አልፎ የማሰብ ጉልበት አይኖረውም። ስለዚህ ውጫዊ ነገር ላይ ያተኮረ ወይም ስሜት ላይ ብቻ ያተኮረ ደስ የሚለንን እንድናደርግ የሚገፋፋ ነው። ከዚህ የተነሳ ያፈቀራትን ሴት ወይም ያፈቀራችውን ወንድ ማንነት ሳይመረምሩ ራሳቸውን አሳልፈው ሊሰጡና ሊጎዱ ይችላሉ። ሁለተኛው ይሄ ስሜታዊ ፍቅር ሁለተኛ መለያው ችኩል ነው። በአንድ ጊዜ ትዳር ይመሰርታል። በአንድ ጊዜ ትልቅ ቤት ይሰራል በአእምሮ እና ችግሮቹን ለማየት ከችግሮቹ ተነስቶ ግንኙነቱን ከመመርመር ይልቅ በስሜት ፍቅር ሁሉ ነገር እንደሚሆን ያስባል። ዋናው ፍቅሩ ነው የሚል የህይወት ፍልስፍናን ይከተላል። ከዚህ የተነሳ ብዙ ሰዎች ዋናው ፍቅሩ ነው ብለው ገብተው ጦማቸውን ያደሩ፣ ህይወታቸው የተበላሸ፣ ያለ እቅድ፣ ያለ ፕሮግራም፣ ያለ ዝግጅት ልጆች ወልደው ልጆቻቸውን ለበረንዳ የሰጡ ብዙ ናቸው። እና ጥልቀት ስለሌለው ላይ ላዩን ስለሆነ ልክ ጌታችን እንዳስተማረው የሚወድቀው ዘር ድንጋይ ላይ ሲወድቅ አሞሮች እንደሚበሉት አይነት የፍቅር ዘር ነው። ወድቆ ስር አይኖረውም። ስለዚህ ይሄ ስሜታዊ ፍቅር ችኩል ስለሆነ በአንድ ጊዜ ሁሉን ነገር ይወስናል። ያፈቀረች ከሆነ ለዛ ልጅ ስትል ቤተሰቦቿን ትታ ትወጣለች። ጓደኞቿን የሚመክሯትን የሚደግፏትን ትተዋለች። ወይም እሱም እንደዚሁ በስሜት ፍቅር ሲያዝ ሁሉ ነገር ቀላል ስለሚመስለው ቸኩሎ ቤት ይመሰርታል። ምንም ሳይኖረው አልጋ እንኳን ሳይኖረው ትዳር መያዝ ይጀምራል። በዚህ ምክንያት እነዚህ ተጋቢዎች መጨረሻ ላይ ፍጻሜያቸው ሳያምር መንገድ ላይ በፍቺ ይጠናቀቃሉ። ሶስተኛው የዚህ ፍቅር መለያ አይነ ስውር ነው። በፍጹም ልዩነትን ማየት አይፈልግም። እስላም ከሆነች እሱ ክርስቲያን ከሆነ ችግር የለውም፣ ዋናው ፍቅር ነው ብሎ ሊቀጥል ይችላል። ግን ችግር አለው። የእግዚአብሔር ቃል ከማያምን ሰው ጋር በማይመች አካሄድ አትሄድ ይላል። ከማያምን ሰው ጋር ሰላም አትባባል፣ አትዋደድ፣ አትከባበር ማለት ሳይሆን ትዳርን የመሰለ ከባድ ውሳኔ አትወስን ማለት ነው። የማይመች አካሄድ የሚባለው ሕይወትን አካፍሎ በመስጠት አንድ ኑሮ፣ አንድ ዓላማን በአንድ እምነት ውስጥ የምናከናውናቸውን ዋና ዋና የሕይወት ውሳኔዎች ትዳርን የመሳሰሉትን ጉዳዮች በግዴለሽነት መወሰን ተገቢ ያለመሆኑን ነው የሚያሳየው። ስለዚህ ይሄ ፍቅር ዓይን ስለሌለው በእምነት ማትመስለውንም ሴት ተቀብሎ ወደ ቤቱ ሊያስገባና ትዳር ሊመሰርት ይችላል። አይናማ ስላልሆነ በእድሜ የምትበልጠውን በብዙ እድሜ የምትበልጠውን ተማሪ ሆኖ አስተማሪውን ትልቅ አስተማሪውን ሊያፈቅር ይችላል። የስጋ ዘመዱን ሊያፈቅር ይችላል። በመጽሐፍ ቅዱስ ላይ የዳዊት ልጅ አምኖን እህቱ ትዕማርን እንደወደደ የአባቱን ልጅ ስጋውን ወደደና አፈቀረ። ፍጻሜውም ደግሞ ጥፋት ነበረ። የወደዳትን ልጅ እናት እህቴ ናት ብሎ እንኳን ማየት አልቻለም። ከፍቅሯ የተነሳ ታመመና ምግብ አብስጪልኝ ብሎ ከጠራት በኋላ ቤት አስነወራት። የገዛ ስጋውን እህቱን ደፈረ። በዚህ ምክንያት የዳዊት ቤት ውስጥ ኃጢአት ሰራ። በዚህም ምክንያት ደግሞ ወንድሟ አቤሴሎም ተበቀለው። እያችሁ እንደዚህ አይነት ጥፋት፣ እንደዚህ አይነት ከባድ ጉዳት የሚያመጡ ውሳኔዎችን ለመወሰን የሚደፍር እውር ፍቅር ነው። እዚህ የተነሳ ማየት ፍጻሜውን፣ ግቡን ምን ሆናለሁ ብሎ ማለት አይፈልግም። የሚመክሩትንም የሚያስተምሩትንም መንገድ የሚያሳዩትንም ሰዎች መስማት አይፈልግም። ምክንያቱም ስሜቱ ወደ ፍቅሯ ስለሚሳብ የትኛውንም በጎና መልካም የሚባለውን ምክር እግዚአብሔርም ቃል ጭምር አይቀበልም። ሌላው ደግሞ መገለጫው እንደ ክረምቱ ጎርፍ ቶሎ ይደርቃል። ስሜታዊ ፍቅር ብዙ ጊዜ የሚቆይ ቢሆን ኖሮ ሰው ሕይወቱና ኑሮ የማይመቸው ይሆን ነበር። ምክንያቱም ስሜታዊ ፍቅር የሚያሳምም እንደ ቅድም እንዳልኩት እንደ ጉንፋን አይነት ከባድ ሕመም ያለው፣ ስቃይ ያለው፣ መቃተት ያለው፣ እንቅልፍ ማጣት ያለው፣ መቸገር ያለው፣ ያለሷ አልኖርም ያለሷ አልኖርም የማለት ስሜት ያለው ከባድ ጫና ስላለው እግዚአብሔርን በዚህ ፍቅር ውስጥ ብዙ ጊዜ እንዳንቆይ ቶሎ ብሎ ያበርደዋል።
ጌታ ሆይ።
በዚህ ፍቅር የተያዘ ሰው እንደ ብረት ምጣድ ወይም እንደ ብረት ምጣድ ትሆናለች ወይም ይሆናል። ቶሎ የመብረድ ባህሪ ያለው። ስለዚህ ይሄ ፍቅር ቋሚና ዘላቂ አይደለም። ብዙ ተጋቢዎች አስቀድመው በስሜታዊ ፍቅር ተፈቃቅረው ይገቡና ትዳር ውስጥ ሲገቡ ይሄ ስሜት ሲበርድ የተጠላሉ እየመሰላቸው እንደ ድሮ አትወደኝም፣ እንደ ድሮ አትወጂኝም ተባብለው ሲካሰሱና ሲለያዩ ይታያል። እንደ ድሮ መውደድ ማለት ምንድን ማለት ነው? በዛ ስሜታዊ ፍቅር ውስጥ ካላንቺ አልበላም፣ አንቺን ካላየሁ አላድርም ብሎ በቀን 7 ጊዜ ይደውልላት የነበረ ከሆነ ወይም እሷም እንደዚሁ የምታደርግ ከሆነ አሁን ግን ተረጋግቶ ስታየው አሁን በቀን ሁለቴ ወይም በቀን አንዴ ብቻ የሚሆን የሚደውለው አሁን እንጀራ ሲበላ ስታየው አትወደኝም ማለት ነው ብላ ልታስብ ትችላለች። ይሄ ስሜታዊ ፍቅር የወለደው አስተሳሰብ ነው። እና ይሄ ባህሪ በተፈጥሮ ሰከን እያለ ሰከን እያለ ይመጣል። እንደሚገነፍል ቡና ነው። ሲያወጡት ሲረጋጉ የሚረጋጋ ቀስ እያለ ወደ ቦታው የሚገባ ነው። ብዙ ወጣቶች በዚህ ፍቅር ተይዘው እንዴት እንደሚወጡ የሚጨንቃቸው አሉ። እንዴት ነው የምወጣው ብለው መውጫ የሌለ የሚመስላቸው አሉ። ከባድ ግለት ስለሆነ መውጫ የሌለ እንኳን እስኪመስል ድረስ ነው የሚሰማው። ትክክል ናቸው፣ ግን መውጫ አለው። ከእሳቱ ከተጣዱበት እሳት ሲወጡ ይለቃል። በትምህርት ቤት ሕይወት በዚህ ፍቅር ያልተያዙ ወጣቶች የሉም። ግን ሁሉም ቢሆን በዚህ ፍቅር ውስጥ ያፈቀሩትን አይደለም ያገቡት እና ማንም ቢሆን ተጥዶ ከነበረው እሳት ወጥቶ ነው የበረደው። ስለዚህ ወጣቶች በዚህ ስሜት ውስጥ ያላችሁ ሰዎች አይተወኝም ብላችሁ አትጨነቁ። አንዳንድ ጊዜ አርቲስቶችን፣ ታዋቂ ተዋናያን፣ የእግር ኳስ ተጫዋቾችን የሚያፈቅሩ አሉ። እዚህ ተቀምጠው ክርስቲያኖ ሮናልዶን የሚያፈቅሩ፣ ሜሲን የሚያፈቅሩ ሴቶች አሉ። እዚህ ተቀምጣ ትልቅ ዘፋኝ፣ አሜሪካዊ ዘፋኝ የሚያፈቅር ወንድ አለ። የህንድ actor የሚያፈቅር ወንድ አለ። አሁን ይሄ ጤነኛ ነው ወይ? እግዚአብሔር ልጆች በራስ ስሜት በራስ ሰውነት ከመጫወት ውጪ እንዴት ጤነኛ ሊሆን ይችላል?
እና ምን ያህል እንደማያይ ተመልከቱ። ምንም ነገር አያይም። አገኘዋለሁ አላገኘውም ብሎ እንኳን አያስብም። ምናባዊ በሆነ ሀሳባዊ በሆነ ዓለም ብቻ ለመኖር የሚገፋፋ በጣም ስሜታዊ ነው ይሄ ፍቅር። ስለዚህ ይሄ ፍቅር ሰከን ማለት መብረድ ይታይበታል ቀስ እያለ። ሌላው ይሄ ፍቅር በደንብ ከያዙት ጠቃሚ ነው፣ ያቀራርባል። በተለይ ለትዳር ለመሰረታዊ ግንኙነት በር ይከፍታል። ወንድ ልጅ በፍቅር ሆኖ ሴትን ልጅ የራሱ ሊያደርግ ይችላል፣ እሷም እንደዚሁ። ግን ይህን ፍቅር በደንብ ማስተዳደር manage ማድረግ ግን ይፈልጋል። ቅድም እንደተባለው ትዳርም ውስጥ ሊረብሽ ይችላል። ሲበረድ መቀበል ሊያቅታት ይችላል፣ ወይም እሱ መቀበል ሊያቅተው ይችላል። በትዳር ውስጥ ያለው መንፈሳዊ ፍቅር የሰከነ ፍቅር ስለሆነ፣ የተረጋጋ ፍቅር ስለሆነ፣ የተረጋጋውን ፍቅር ፍቅር እንዳይደል አድርጎ ለማሰብ ሊያደርግ ይችላል። እና እንዲህ አይነት ስሜት ውስጥ የሚገቡ ወጣቶች ፍቅሩን manage ማድረግ ማስተካከል፣ እንደምንም በእግዚአብሔር ቃል እየመዘኑ እያረሙ ማደላደል ያስፈልጋል። ብዙ ጉዳቶችም ይኖሩታል። ሰሞኑን እንዳያችሁት በጅጅጋ በቤተክርስቲያንና በሕዝብ ቤት ውስጥ እንደደረሰው አይነት ከባድ ውድመት ደግሞ ሊያመጣም ይችላል። በዚህ ስሜታዊ ፍቅር ውስጥ የገቡ ብዙ ወጣቶች ከባድ ውድመት ውስጥ ገብተዋል። ብዙ ወጣቶች ቅድም እንደተባለው አባት የሌለው ልጅ፣ አባቱ የካደው ልጅ የወለዱ ብዙ እህቶቻችን አሉ። ቤታቸው የቀሩ ወድሻለሁ፣ ሞቼልሻለሁ እየተባሉ ተታለው የወደቁ አሉ። እንደ ትዕማር የተዋረዱ ክብራቸውን ያጡ ብዙ እህቶቻችን፣ ወንድ የጠሉ ከዚህ በኋላ አልፈልግም ብለው እርግፍ አድርገው ወደዛ ላለመሄድ የወሰኑ፣ ወንዶች ሁሉ ጨካኞች አውሬዎች እንደሆኑ የሚያስቡ፣ ሴቶች ሁሉ ጨካኞች እንደሆኑ የሚያስቡ የተጎዳ ስነ ልቦና ያላቸው ብዙ ወጣቶች አሉ። ይሄ የውድመቱ ማሳያ ነው። ከቤተሰቦቻቸው ተጣልተው ከወጡ በኋላ ቤተሰቦቻቸውን አሳፍረው አዋርደው በህፍረት ተደብቀው የሚኖሩ ብዙ ወጣቶች አሉ። ከላይ እንዳልነው ራሳቸውን አንጠልጥለው የሰቀሉ ብዙ ወጣቶች አሉ። ባሌ ጎባ የሚባል ሀገር አስታውሳለሁኝ። ትምህርት ቤት የአባቱን ሽጉጥ ይዞ መጥቶ ራሱንና ያፈቀራትን ልጅ ገሎ የሞተ ወጣት በልጅነት እድሜው ማለት ነው። ምን ያህል ስሜታዊ እንደሚያደርግ ተመልከቱ። ጤነኛ ሆኖ ቢያስበው ኖሮ ይሄኔ ኑሮን ይኖር ነበር፣ የራሱን ኑሮ። አያችሁ፣ ሰው ያፈቀረውን ሁሉ አያገባም። ያፈቀርሽውን ሁሉ አታገቢም። እግዚአብሔር የሰጠውን ነው ሰው የሚያገባው። ቤትና ባለጸግነት ከእናት ከአባት ይወረሳል። መልካም ሚስት ግን ከእግዚአብሔር ዘንድ ናት ነው የሚለው እግዚአብሔር ቃል። መልካም ባል፣ ትዳር ከእግዚአብሔር ነው የሚሰጠው። እግዚአብሔር አግቢ ያለሽን ነው፣ አግባ ያለህን ነው የምታገባው። ስሜት ያለህን አይደለም የምናገባው። አያችሁ፣ በክረምት ኃይለኛ ዝናብ ይዘንብና ጎርፍ ይመጣል። ታውቃላችሁ፣ በሰፈራችን የጮኸ የሚያልፍ በፍጥነት የሚያልፍ ጠራርጎ የሚያልፍ ጎርፍ አለ። ያ ጎርፍ ግን ትንሽ ቆይቶ ይደርቃል። አይታችሁት ከሆነ ልክ ይሄ ስሜታዊ ፍቅር እንደዚህ ነው። በቃ በአንድ ጊዜ ጥርግርግርግ አድርጎ አፈራርሶ ነቅሎ ይዞ ይሄዳል። በኋላ ግን ጸጸትና ኪሳራን ያስቀራል በደንብ ካልያዙት። ያኛው መንፈሳዊ ፍቅር ግን እንደ አዋሽ ወንዝ ነው። የአዋሽ ወንዝ ሲሞላ ጸጥ ብሎ ነው የሚፈሰው። ሲሄድም አይሰማም፣ ግን ሩቅ ሀገር ይሄዳል። ሶማሌላንድ ድረስ ይደርሳል። ጥግ ድረስ የሚያደርሰው መንፈሳዊ ፍቅር እሱን በሚቀጥለው ክፍል እንማረዋለን። እና ይህን የአይን ፍቅር በዚህ አይን ፍቅር ውስጥ በስሜታዊ ፍቅር ውስጥ ያላችሁ ልጆች ወይም ደግሞ እንዳትያዙ መጠንቀቅ፣ ያላችሁም ደግሞ እንደምትወጡ ማሰብ አለባችሁ። ፍቅራችሁን ከሚያባብሱ ሁኔታዎች ራሳችሁን ማራቅ አለባችሁ። በተለይ ዘፈን እንዲህ አይነቱን ፍቅር የማራገብ የማጋጋል ጠባይ ያለው ራቅ ማለት አለባችሁ። እንዲህ አይነት ፍቅር የያዘው ሰው እኮ የኢትዮጵያ ሕዝብ መዝሙር ሲዘመርም እኮ ሊያለቅስ ይችላል። ምንም ዘፈን ሊያስለቅሰው ይችላል። ዘፈን ስሜቱን የመኮርኮር ጠባይ ስላለው ነው። ይሄ ፍቅር ተኮር ንባቦችን፣ ፊልሞችን፣ romantic የሆኑ ፊልሞችን እና የሚዲያ መግቦቶችን ዝም ብሎ መከታተል የበለጠ በሽተኛ ያደርጋል። ስለዚህ ቅድም እንደተባለው ከተጣድንበት እሳት ሰከን እንድንል መውረድ አለብን። ከዚህ አይነት ፍቅር ለመውጣት የምታስቡ ሰዎች የምትወዱትን ሰው ፎቶግራፍ ወይም እሱን የምታስታውሱበትን ነገር ሁሉ ከፊታችሁ ማስወገድ አለባችሁ። ጨክናችሁ አያችሁ፣ ልክ ራሄል ያዕቆብ የአባቷን የራሄልን አባት ጣዖት እንደቀበረ ማትፈልጉትና የእናንተ ያልሆነውን ሰው አፍቅራችሁ ከሆነ ልክ እንደዛ ጣዖት መቅበር አለባችሁ። ቶሎ ብላችሁ ያንን ስሜት ከጉዳት በስተቀር ጥቅም የለውም። የሰው ባል አታገቢማ። ሺህ ጊዜ ብትወጂው የሰው ባል የሰው ባል ነው። የአንቺ ባል ካልሆነ አታገቢውም።
የሰው ሚስት ልታገባ አትችልም። ሺህ ጊዜ ብትወድ የሰው ሚስት የሰው ሚስት ናት። ያንተ ከመጣች ግን ሳትሰቃይ ታገባታለህ። ሳትሰቃይ እየሳቅ እየተደሰትክ ታገባታለህ። ደስታዬ ነሽ እያልክ እንደ አዳም ሕይወቴ ነሽ እያልክ ታገባታለህ። ህመሜ ነሽ አትልም። እና እግዚአብሔር የሚሰጣትን ወይም የሚሰጠውን እስኪያመጣ ድረስ መታገስ ያስፈልጋል። ለምንድን ነው የወደድኩትን እግዚአብሔር የከለከለኝ የሚል አለ። ሕፃን ልጅ እሳት ሲመለከት፣ ፍም ሲመለከት ይወድና መጨበጥ ይፈልጋል። ፍም ግን ለልጅ አይሰጥም። የሚጠብስሽ ሊሆን ይችላል። አየሽ፣ ብታገቢው የሚያቃጥልሽ ቢገልሽ ሊሆን ይችላል። የማይሆንሽ የማይገጥም ሊሆን ይችላል። ትዳር ደግሞ መግጠም ይፈልጋል። አንተም እንደዚሁ ያልገጠመች አጥንት ያልሆነችዋን ሴት ይሆናል የምታፈቅረው እና እቺ ሴት ወደ አንተ እግዚአብሔር ቢያመጣል ስትወጋ ነው የምትኖረው፣ ስትመረር ትኖራለህ። ስለዚህ እግዚአብሔር አዋቂ ነው፣ የሚሻለንን ነው የሚሰጠን። እድለኛ ሰው ያገባውን ያፈቅራል ይባላል። እግዚአብሔር ልጆች፣ የሚቀጥለው ደግሞ መንፈሳዊ ፍቅር ምን እንደሚመስል እንደዚሁ እንማራለን። በዚህ ትምህርት ላይ ግን ጥያቄዎችና አንዳንድ ሀሳቦች ካሏችሁ በትምህርቱ ላይ comment እንድታደርጉ ጠይቃለሁ። እግዚአብሔር ይባርካችሁ። የድንግል ማርያም ፍቅር ይብዛልን። ቀሲስ አሸናፊ ገብረ ማርያም ነኝ። ተባረኩ።